ምንድን ነው ሳውዲ አረቢያ፣ ሳውዲ አረብ ግን ይገባዋል። ቆይ ማማ፣ እች እዚች ጋር እችን ከሰራሽ በቃ።
ወዮ ወዮ ወዮ።
ትዝ ይልሻል ማማዬ፣ ፀጉርሽን ሰራሽ የምትተኛት ነገር። እኔ እያስረዳሁሽ አይደለም፣ እንዳታጠፊው ሳምሪ።
No, purpose ኡ ምንድን ነው? ያ ሶስት አበባ መሆን አለበት አለች። ከዛ ሞላ አልሞላ?
እሺ። ሞላ ሞላ።
ከዛ?
ከዛ አሁን ውይ ሳይሰጥሽ አለቀ ስታወሪ።
It's money. How much is the money?
እሷ ጋር speed challenge አለ። አሁን ሂዱና ስጧት። አሁን የሚሰጡሽ በሙሉ ሶስት ጊዜ ሁለት ጊዜ double ይሆናል የሚሰጡሽ በሙሉ። ዛሬ ቁርቴ ተቃጣይ።
Geschenkpunkt zweimal ይላል።
Yeah፣ ሁለት ጊዜ double ይሆናል ማለት ነው gift ኡ። ከዛ
ትንሽ አጥንተን እንመጣለን። አይሻልም?
አሁን ሳሚያቸው ማሚያቸው እንጂ።
እሺ፣ አመሰግናለሁ። እኔ ግን አሁን መውጣት ይቻላል ከዚህ አሁን ከጨረስን?
ቆይ።
ወይስ መቼ ነው የሚያልቀው?
ቆነጥጥሽ እዚህ ቆይ፣ ህዝብሽ አዳምጪ፣ እነግርሻለሁ።
ኧረ በስመ አብ። This is really hard work.
Is not hard work.
ህይወትሽን በወንድ ላይ ጥገኛ አታድርጊ፣ ያገባ ወንድ አትውደጂ ይላል። ያገባ ወንድ አትውደጂ ማለት ቀጣይ እመጣለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላሂ ረብል ዓለሚን እኔ ሰላም ነኝ። እንዴት ናችሁልኝ? ደህና ናችሁ ወይ? ኸይሩን ነገር ባላችሁበት አላህ ይጠብቃችሁ ይሻለን። ኢንሻአላህ ጅጅግያ የጅጅግያ ጉዳይ አልቅም። ያው እንግዲህ እነ ጅጅካያ ቀናል አሽካዬ መጥተዋል። እንግዲህ ከአሽካዬ በነገራችን ላይ አሽካዬ የለም የለም
ሰር ምናም ምናም ብሎ ዋይ ዋይ ስላለ ያንን ነገር ደግሞ በዛ ገብቶ ልጅና እናት ተስማምቷል፣ ታርቋል። ስለዚህ እሱም ያውቀዋል ይሄን ነገር፣ እሱም ተስማምቷል። ግልጽ ነው። እዚህ ጋር አይናገሩ እንጂ በውስጥ የሰሩት ድራማ አለ። የዚህ ቤት ድራማ አያልቅም by the way። እና ግን ሆነም ቀረ መፋታት የሚባለው ነገር ስላላያችሁት ቀላል መስሏችሁ ነው። ለልጆቻችሁ ምን ያክል trauma፣ ምን ያክል መዘዝ ይዞ እንደሚመጣ እና እንደዚህ ተፋተን ነው ቀለመሌ ይሄ አይነፌክስ ነው። እናንተስ በዚህ ዙሪያ ምን ሀሳብ አላችሁ? እስቲ comment ኣችሁን ልስማው። ያው ቤተሰቡ እንዳቋቋማችሁ መጠን የሆነ ነገር ማለት ይገባቸዋል። እና ግን ይሄ ቤተሰብ እንዲያው ፍቅራቸው በዚህ መልኩም ተለያይተው ከሆነ አንመኝላቸውም፣ አያደርግባቸው። ግን እውነት ሆኖም ከሆነ ቀልብጭ ምንዬ ምንዬ መሰለች እንድረዋለን። ፋኒን ሆ ብለን ነው ምንድረው። እንዲታረቁ ፍላጎት የለኝም እኔ፣ ይቅርታ አድርጉልኝና፣ ምክንያቱም እቺ ሴትዮ መሀል ላይ እስካለች ድረስ አሁንም ችግራቸው ይፈታል ብዬ አላስብም። የሆነ ራቅ አድርገው ራሳቸው distance ኣቸውን ጠብቀው ታርቀው መኖር ከፈለጉ አስታራቂ ነን። Comment እዚህ ጋር አስታራቂ comment ጻፉላቸው ያ ነገር የሚሆን ከሆነ። አለበለዛ ግን አሁንም ያው ነው። እቺ ሴትዮ መሀል ላይ እስካለች ድረስ ምንም ሊስተካከል አይችልም በእውነት። እና በዛ እናልፈዋለን። በቀጣይ ደግሞ ለድምፅ አልባዎች ድምፅ እንሆናለን። በእውነት አሳዛኝ በሆነው ሁኔታ በገደብዬ ከተማ የተፈጸመ ጭፍጨፋ አለ። ይህም በአብይ አህመድ የብልጽግና ሰራዊት 65 ዓመት አዛውንትን ጨምሮ፣ ህጻናትን ጨምሮ፣ እንደዚሁ ሴቶችን ጨምሮ በግፍ ተገለዋል። 11 ሰዎቹ ስማቸው እንደዚህ ይዘረዘራል። በእውነት ሁል ጊዜ ሞትና ግፍ ስንሰማ ለመር ነው መሰለኝ።
አሽካዬ እንግዲህ ህም ህም ያላችሁ አትጫወቱብን እያለ ነው። በነገራችን ላይ ህይወትሽን በወንድ ላይ ጥገኛ አታድርጊ፣ ያገባ ወንድ ልጅ አትውደጂ በሚለው ርዕሴ ላይ አንድ ነገር ልበላችሁና ልሄድ ማለት ነው። በነገራችን ላይ አላህ ስብሓን ወተዓላ እየፈራ ወደ አላህ ስብሓን ወተዓላ የተጠጋ ወንድ ቢያገባም ወላሂ አይጎዳችሁም ባይ ነኝ። ሱብሓነላህ አይጎዳችሁም። ግን ብዙ ጊዜ ይቺ ነገር ለ አሁንም አሁንም 30 እያገባ 30 እየፈታ በሚስቱ ላይ ለሚጃጃል ወንድ ነው። በነገራችን ላይ በዚህ ላይ ይችን ነገር ያዙልኝ። አለኩልሃል ወደ ሳምሪ እና ወደ አናሹክ እንምጣ። አሽካዬ እንግዲህ አትጫወቱብን፣ ፋኒን ከፈለግሽ እንድረዋለን እያለ ነው። እንድረዋለን በሰርግ ሆሆ ብለን ብሏል። አው ሳምሪ ማለት ነው።
ይቅርብሽ ጅጅክያ፣ ታውቂያታለሽ እህትሽን እናትሽን ማለት ነው። አፏን የእናትሽ ስራ ያው ትንሽ አስቸጋሪ ነው። ሁኔታዋን በደንብ ታውቂያለሽ። ስለዚህ ትዳርሽን አታፍርሺ። ስንት የደከምሽበት የልጆችሽ አባት ነው። ብዙ ዋጋ ተከፍሎበታል። ታዋቂ ለመሆን እንኳ ስንት ነገር ሚዲያ ላይ እንደዋሻችሁ ከዛ ወጣችሁ ይቅርታ እንደጠየቃችሁ ይሄ ሁሉ እንዴት አስባው ነው ሳምሪ ማለት ነው። እና ፋኒ ታይ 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 ይቅርብሽ ባይ ነኝ።
Understand?
በአማርኛ ብለሽ አትገላገይም።
አማራ ግማሽ ኢትዮጵያ ግማሽ እኮ እንትን ነው። ግማሽ ኢትዮጵያ ግማሽ ምንድን ነው ሳውዲ አረቢያ፣ ሳውዲ አረብ ግን ይገባዋል። ቆይ ማማ፣ እች እዚች ጋር እችን ከሰራሽ በቃ።
ወዮ ወዮ ወዮ።
ትዝ ይልሻል ማማዬ፣ ፀጉርሽን ስራሽ የምትተኛት ነገር እኔ እያስረዳሁሽ አይደለም? እንዳታጠፊው ሳምሪ።
No, purpose ኡ ምንድን ነው? 23 አበባ መሆን አለበት አለች። ከዛ ሞላ አልሞላ
እሺ። ሞላ ሞላ።
ከዛ
ከዛ አሁን ውይ ሳይሰጥሽ አለቀ ስታወሪ።
It's money. How much is the money?
እሷ ጋር speed challenge አለ። አሁን ሂዱና ስጧት። አሁን የሚሰጡሽ በሙሉ ሶስት ጊዜ ሁለት ጊዜ double ይሆናል የሚሰጡሽ በሙሉ። ዛሬ ቁርቴ ተቃጣይ።
Geschenkpunkt zweimal ይላል።
Yeah፣ ሁለት ጊዜ double ይሆናል ማለት ነው gift ኡ። ከዛ
ትንሽ አጥንተን እንመጣለን። አይሻልም?
አሁን ሳሚያቸው ማቢያቸው እንጂ።
እሺ፣ አመሰግናለሁ። እኔ ግን አሁን መውጣት ይቻላል ከዚህ አሁን ከጨረስን?
ቆይ።
ወይስ መቼ ነው የሚያልቀው?
ቆነጥጥሽ እዚህ ቆይ አዝምሽ አዳምጪ፣ እነግርሻለሁ።
ኧረ በስመ አብ።
Yeah.
This is really hard work.
It's not hard work.
ስለዚህ ጅጅግያ ማለት ነው ልጆችን ልጅቷን ህይወቷን አታበላሽባት። የእውነት የልጆቹ አባት ነው የሚያዋጣት ይች ልጅ ማለት ነው። አታበላሽባት፣ ህይወቷን ትኖርበት። እንዳንቺ እንደሆ እንዳታስቀሪያት ማለት ነው። የልጆቹ አባት ያዋጣታል። ጥሩ አይደለም ጅጅግያ፣ እባክሽ የሆንሽ መጅኑና።
ሰር ምናም ምናም ብሎ ዋይ ዋይ ስላለ ያንን ነገር ደግሞ በዛ ገብቶ ልጅና እናት ተስማምቷል፣ ታርቋል። ስለዚህ እሱም ያውቀዋል ይሄን ነገር፣ እሱም ተስማምቷል። ግልጽ ነው። እዚህ ጋር አይናገሩ እንጂ በውስጥ የሰሩት ድራማ አለ። የዚህ ቤት ድራማ አያልቅም by the way። እና ግን ሆነም ቀረ መፋታት የሚባለው ነገር ስላላያችሁት ቀላል መስሏችሁ ነው። ለልጆቻችሁ ምን ያክል trauma፣ ምን ያክል መዘዝ ይዞ እንደሚመጣ እና እንደዚህ ተፋተን ነው ገለመሌ፣ ይሄ አይነፌክስ ነው። እናንተስ በዚህ ዙሪያ ምን ሀሳብ አላችሁ? እስቲ comment ኣችሁን ልስማው። ያው ቤተሰቡ እንዳቋቋማችሁ መጠን የሆነ ነገር ማለት ይገባችኋል። እና ግን ይሄ ቤተሰብ እንዲያው ፍቅራቸው በዚህ መልኩም ተለያይተው ከሆነ አንመኝላቸውም፣ አያደርግባቸው። ግን እውነት ሆኖም ከሆነ ቀልብጭ ምንዬ ምንዬ መሰለች እንድረዋለን። ፋኒን ሆ ብለን ነው ምንድረው። እንዲታረቁ ፍላጎት የለኝም እኔ፣ ይቅርታ አድርጉልኝና፣ ምክንያቱም እቺ ሴትዮ መሀል ላይ እስካለች ድረስ አሁንም ችግራቸው ይፈታል ብዬ አላስብም። የሆነ ራቅ አድርገው ራሳቸው distance ኣቸውን ጠብቀው ታርቀው መኖር ከፈለጉ አስታራቂ ነን። Comment እዚህ ጋር አስታራቂ comment ጻፉላቸው ያ ነገር የሚሆን ከሆነ። አለበለዛ ግን አሁንም ያው ነው። እቺ ሴትዮ መሀል ላይ እስካለች ድረስ ምንም ሊስተካከል አይችልም በእውነት። እና በዛ እናልፈዋለን። በቀጣይ ደግሞ ለድምፅ አልባዎች ድምፅ እንሆናለን። በእውነት አሳዛኝ በሆነው ሁኔታ በገደብዬ ከተማ የተፈጸመ ጭፍጨፋ አለ። ይህም በአብይ አህመድ የብልጽግና ሰራዊት 65 ዓመት አዛውንትን ጨምሮ፣ ህጻናትን ጨምሮ፣ እንደዚሁ ሴቶችን ጨምሮ በግፍ ተገለዋል። 11 ሰዎቹ ስማቸው እንደዚህ ይዘረዘራል። በእውነት ሁል ጊዜ ሞትና ግፍ ስንሰማ ለመድ ነው መሰለኝ።
በየሀገራችን ላይ የሚሆነው ነገር የዋህ ህዝባችን ማለቁ በጣም ያሳዝናል። በጣም የሚያሳዝን፣ በጣም ብቻ እኔ እንጃ ቀልብ የሚሰብር ነገር ነው። አላህ ስብሓን ወተዓላ ሰላማችን ያምጣልን ነው የሚሉት። ለሞቱት ነፍሳቸውን በገነት አላህ ያድርጋቸው። እንደኔ ነኝ እንዴ?
ፏፏ ብያለው I'm cute ምናምን እያለች ትገኛለች። ለአዲስ ትዳር እያሟሟቀች ትገኛለች ማለት ነው። ገባ ገባ ማለት ትችላላችሁ የምትፈልጓት። በዚህ መልኩ ነው እንግዲህ እሷ ደግሞ ምላሽ የሰጠችው። ወደ ፋኒና ሳምሪ እንመለሳለን። ግን ኢንተርኔት ጣልቃ የገባበት ፍቅር፣ ሌላው የእናትም ጉዳይ የተያዘበት የእነዚህ ልጆች ፍቅር ነው። አሞራ ሰማይና ዴዚ የተባለ የርቀት ፍቅር ላይ ነበሩ። Social media ላይ ተገናኙ። እናት ደግሞ መሀል ገብታ ልጄ ከዚህ ልጅ ጋር ቢበቃሽ ይሻላል እንዳትነካኪ የሚል ነገር ውስጥ ተናግራ ነበረ። ልጅ ግን አሜሪካ ነዋሪ ነች፣ እሱ አውሮፓ ውስጥ ነው። አይ በቃ ይህ ልጅ ማግኘት አለብኝ፣ ውስጤ ነው ይመቸኛል ብላ ሀገር አቋርጣ ነው እንግዲህ አህጉር አቋርጣ መታየው እንደዚህ ተገናኝታ ፏፏ እያሉ ይገኛሉ። ይጠጌ ይጠጌ አይነኬ ብቻ ሳይሆን ብዙ ነገር እንደተፈጠረ ያስታውቃል። ይሄው ልጅም እንግዲህ እንደዚህ እያቃቀፈ ምናምን ጭራሽ ወጥቶ እየተሞዳሞደ ይገኛል። እሺ ሌላ ነገር ሊያደርጉ ስለሆነ ቀየርኩት። እሺ ምንድን ነው ወላጅ እናትን ማክበር ጥሩ ነገር ነው። እናትን ማክበር ጥሩ ነገር ነው። እሺ ወሰብሰብ ነው ነገሩ። ብቻ ግን ፍቅር ይድራ፣ ይመቻችሁ፣ ተጠንቀቁ፣ ተጠቀሙ እና እናታችሁን ደግሞ
ወላጅ ያላችሁን ስሙ። ምክንያቱም ወንድ ልጅ ወንድ ነው። ወላሂ አይ ወንድ ልጅ የኔ እናት አሁን አንቺ አምነሽ ነው የኔ ምስኪን፣ አላህ ይርዳሽ። አይ አላህ ይድረስልሽ። ይሄ ፍቅር የሚባል ከንቱ ፍቅር ፍቅር አይደለም አውቆ ይሄ
ሰር ምናም ምናም ብሎ ዋይ ዋይ ስላለ ያንን ነገር ደግሞ በዛ ገብቶ ልጅና እናት ተስማምቷል፣ ታርቋል። ስለዚህ እሱም ያውቀዋል ይሄን ነገር፣ እሱም ተስማምቷል። ግልጽ ነው። እዚህ ጋር አይናገሩ እንጂ በውስጥ የሰሩት ድራማ አለ። የዚህ ቤት ድራማ አያልቅም by the way። እና ግን ሆነም ቀረ መፋታት የሚባለው ነገር ስላላያችሁት ቀላል መስሏችሁ ነው። ለልጆቻችሁ ምን ያክል trauma፣ ምን ያክል መዘዝ ይዞ እንደሚመጣ እና እንደዚህ ተፋተን ነው ቀለመሌ ይሄ አይነፌክስ ነው። እናንተስ በዚህ ዙሪያ ምን ሀሳብ አላችሁ? እስቲ comment ኣችሁን ልስማው። ያው ቤተሰቡ እንዳቋቋማችሁ መጠን የሆነ ነገር ማለት ይገባቸዋል። እና ግን ይሄ ቤተሰብ እንዲያው ፍቅራቸው በዚህ መልኩም ተለያይተው ከሆነ አንመኝላቸውም፣ አያደርግባቸው። ግን እውነት ሆኖም ከሆነ ቀልብጭ ምንዬ ምንዬ መሰለች እንድረዋለን። ፋኒን ሆ ብለን ነው ምንድረው። እንዲታረቁ ፍላጎት የለኝም እኔ፣ ይቅርታ አድርጉልኝና፣ ምክንያቱም እቺ ሴትዮ መሀል ላይ እስካለች ድረስ አሁንም ችግራቸው ይፈታል ብዬ አላስብም። የሆነ ራቅ አድርገው ራሳቸው distance ኣቸውን ጠብቀው ታርቀው መኖር ከፈለጉ አስታራቂ ነን። Comment እዚህ ጋር አስታራቂ comment ጻፉላቸው ያ ነገር የሚሆን ከሆነ። አለበለዛ ግን አሁንም ያው ነው። እቺ ሴትዮ መሀል ላይ እስካለች ድረስ ምንም ሊስተካከል አይችልም በእውነት። እና በዛ እናልፈዋለን። በቀጣይ ደግሞ ለድምፅ አልባዎች ድምፅ እንሆናለን። በእውነት አሳዛ